ርዕሳችን ነገርን ሁሉ በጊዜው ውብ አድርጎ ሰራው። መጽሐፈ መክብብ ምዕራፍ 3 ከቁጥር 11 ላይ ነው። እግዚአብሔር የሚሰራውን ስራ በጊዜ ይሰራዋል ማለት በእቅድ ማለት ነው። በታወቀ፣ በተጠና እና አስቀድሞ ባዘጋጀው በጊዜ ነው እግዚአብሔር ስራውን የሚሰራው። እና ለምሳሌ በመጀመሪያው መጽሐፍ፣ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። አሁን እዚህ ጋር የምንወስደው በመጀመሪያ የሚለውን ነው። እና እያንዳንዱ በጊዜ ውስጥ በመጀመሪያ ሰማይና ምድርን ፈጠረ። ይሄ የሰማይና የምድር ልደት ይባላል፣ ልደታቸው። ከዛ በኋላ እያንዳንዱ ፍጥረት ነው። እያንዳንዱ ፍጥረት የተፈጠረበት ቀን አለ። እሁድ የተፈጠሩ ፍጥረታት አሉ። ሰኞ የተፈጠረ አለ። እስከ ዓርብ ድረስ በየወገን በየወገኑ ተቆጥሮ 22 ስነ ፍጥረት። ይሄ በመጽሐፍ ቅዱስ የተመዘገበልን ነው። በመጽሐፍ ቅዱስ ተጽፎ የምናገኘው ነው። ስለዚህ አሁን እያንዳንዱ ለምሳሌ የሰማይ፣ የምድር፣ የሰው ልጆች፣ የሌሎችም ፍጥረታት መነሻ አላቸው፣ ጊዜ አላቸው ማለት ነው። ልደታቸው የተጀመሩበት ዕለት ማለት ነው። እና በባሕረ ሐሳብ ትምህርት ላይ ዘመን ከተፈጠረ ጊዜ፣ ዓለም ከተፈጠረ ጊዜ ከተቆጠረ እንላለን። እና በባሕረ ሐሳብ ትምህርት ላይ 7517 በኢትዮጵያ አቆጣጠር 17 ዓመተ ዓለም ነው የምንለው መጽሐፍ ቅዱስ ውስጥ የተመዘገበውን ታሪክ ይዘን ነው። አንድ አቡሻህር ትምህርት አለ። አንድ ፕሮፌሰር ጌታቸው ኃይሌ የሚባሉ የጻፉት ቆጥረው አውጥተውታል። አዳም ከተፈጠረ ጊዜ ጀምሮ ያለው እናንተም መቁጠር ትችላላችሁ። መጽሐፍ ቅዱስ ተጽፏል። አዳም ተፈጠረ ወይም ደግሞ ሰማይና ምድር የተፈጠረበት ማለት የአንድ ሳምንት ጊዜ ልዩነት ነው ያለው። ከዛ በኋላ አዳም በስንት ዓመቱ ሞተ፣ ከዛ የሚቀጥለው ልጅ ማን ነው፣ ከዛ በኋላ ስንት ዓመት ኖረ እያለ እያንዳንዷ ተቆጥራ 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 ተሰፍራ ቁጭ ብላለች እዛ ጋር። ራሱ በማቴዎስ ወንጌል ምዕራፍ 1 ላይ መጀመሪያው ላይ እያንዳንዱን ይቆጥረዋል። ከአብርሃም ትውልድ እስከዚህ ድረስ፣ ከዚህ በኋላ 14 ትውልድ፣ 44 ትውልድ እያለ ማለት ነው። እና ይሄ ጊዜ 5500 ዓመተ ፍዳ ዓመተ ኩነኔ ጌታ ከመወለዱ በፊት ያለው፣ ከዛ ጌታ ከተወለደ በኋላ ያለው ደግሞ እስካሁን ያለንበት ጊዜ ማለት ነው። እና ይሄ ፍጥረት ከተፈጠረ ጊዜ ጀምሮ ያለውን ነው። ነገር ግን ከዛ በፊትም አሁን ለምሳሌ በሌሎቹ በተለይ ዓለም አቀፍ በሆነው የዘመን አቆጣጠር ስንሄድ የእነሱ መቁጠር የሚጀምሩት 2024 ነው። እና ዘመን እዚህ ጋር የጀመረው ማለት አይደለም። እነሱ የሚጀምሩት የጌታችን ልደት ብለው ነው የሚጀምሩት። ነገር ግን ዘመን በአንዳንዶቹ አቆጣጠር infinitive ነው፣ ወደኋላም ወደፊትም ይሄዳል። የጌታችንን መወለድ ማዕከል አድርገው ነው የተነሱት። ከዛ ወደኋላ አሁን በባሕረ ሐሳብ ትምህርት ወይም በቤተክርስቲያን ትምህርት ከጌታችን 5500 ዘመን ወደኋላ ይቆጠራል። ወደኋላ ይቆጠር ይቆጠርና አንድ ላይ፣ ምክንያቱም የጌታችን ማዕከለ ዘመን ነው እና ወደኋላም ይቆጠራል፣ ወደፊትም ይቆጠራል። እና ይሄ የተፈጠሩ ነገሮችን ስንቆጥር ነው። ነገር ግን የተፈጠሩ ነገሮች ከመቆጠራቸው ከመፈጠራቸውም በፊት ጊዜ ነበረ። ለምሳሌ ብንወስድ እኛ ተወለድን አይደል?
እኛ ከመወለዳችን በፊት ጊዜ ነበረ። የሆነ ጊዜ ነበር፣ እኛ መጣን። እኛም ስናልፍ ሌላም ልጆች ይወለዳሉ። ነገር ግን በጊዜ ውስጥ ነው እንጂ የተወለዱት እነሱ የጊዜ ጀማሪዎች አይደሉም። እግዚአብሔር ከዘመናት በፊት የነበረ ለዘላለም የሚኖር እንላለን። ቀዳማዊ ዳህራዊ ወይም አልፋ ኦሜጋ የምንለው እግዚአብሔር መጀመሪያ ነው ለሁሉ ነገር። እግዚአብሔር መጀመሪያ የለውም። እግዚአብሔር ዘመን አይቆጠርለትም። ፈጣሪ ስለሆነ ሁሉ ነገር ስለፈጠረ እሱ በተፈጠረ ነገር ውስጥ አይወሰንም። ሁሉ ነገር እግዚአብሔር ጊዜን ራሱ ማለት ነው። እና እግዚአብሔር ከዘመናት በፊት፣ እኛ አሁን ወደኋላ ቆጥረን ቆጥረን እኮ ያው ሄደን ሄደን እንሄዳለን፣ እንቆጥራለን። መጨረሻ ላይኖረው ይችላል። ሲደክመን ዝም እንላለን። በዓለማዊ አስተሳሰብ ወደፊትም ቢቆጠር ዝም ብሎ ይቆጠራል። ዓለም ግን ስለሚያልፍ በመጽሐፍ ቅዱስ ከዛ በኋላ ሌላ ነገር ግን ዓለምን ቢያልፍ ሌላ ሕይወት አለ። ሕይወት ይቀጥላል። የሞቱ ሰዎች በስጋ ከዚህ ዓለም ቢለዩ ከሞቱ በኋላ ሕይወታቸው ይቀጥላል። ስጋቸው በመቃብር ይቆጥራል። አሁን ገሌ ከሞተ ይሄን ያህል ዓመቱ ነው እንል የለ፣ ይቆጥራል ጊዜው ማለት። ነፍሱም በገሃነመ እሳት ወይም በመንግስተ ሰማያት አለች። ጊዜው ይቆጥራል። ወደፊትም ወደኋላ ቢሄድ እና የጊዜ በመጽሐፍ ቅዱስ ውስጥ ዓለም ከተፈጠረ ብለን ስንል በመጽሐፍ ቅዱስ የተጻፈውን ሙሴ የመዘገበልንን እና ለእኛ ደግሞ ለምናምን ለማመን ያህል እንደገና ደግሞ አጽዋማት በዓላት ለማውጣት ለቀመር እግዚአብሔር ለቅዱስ ዲሜጥሮስ የገለጠለትን ወስደን ለእኛ እንደሚመቸን እናደርጋለን እንጂ ጊዜ አይወሰንም፣ አይገደብም። ከዚህ ጊዜ በፊትም ከዛም በፊት ዘመን አለ፣ ወደፊትም ዘመን አለ እና ስለ ዘመን የተወሰነ እናውቃለን እንጂ ሁሉን ነገር ልናውቅ አንችልም። በመጽሐፍ ቅዱስ የምንረዳው ይሄ ነው። ምክንያቱም በመጀመሪያ እግዚአብሔር ፈጠረ ብለን ስንል ለምሳሌ በመጀመሪያ ሰው ከእንቅልፉ ሲነሳ ምን ያደርጋል? በመጀመሪያ ከእንቅልፉ እንደተነሳ በመጀመሪያ ፊቱን ይታጠባል ልንል እንችላለን። ከዛ በኋላ ሌሎች ስራዎችም ደግሞ ይቀጥላሉ። እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ። ነገር ግን ሰማይና ምድርን ከመፍጠሩ በፊት እግዚአብሔር ነበረ። እግዚአብሔር ሲኖር ጊዜ ይቆጠር ነበር። አሁንም እኮ እግዚአብሔር አለ፣ ጊዜ እየተቆጠረ ነው። ነገር ግን ዘመናትን ያስረጃል እንጂ እግዚአብሔር ብዙ ዘመን ስለኖረ እግዚአብሔር አያረጅም። ምክንያቱም ዘመናት በሱ ውስጥ ናቸው። መጀመሪያ ስለሌለው መጨረሻም የለውም። እኛ ግን መጀመሪያ አለን፣ የሆነ ጊዜ አለን፣ ከዛ በኋላ ደግሞ መጨረሻም ዘመን አለን ማለት ነው። እና በዓለም ላይ አሁን ብዙ አይነት አቆጣጠሮች ሊኖሩ ይችላሉ። እያንዳንዳቸው ምክንያት ይኖራቸዋል። ያለውን ጊዜ ተጠቅመው ጊዜው አለ፣ ዞሮ ዞሮ በቃ ምንም ይሁን ምን ጊዜው አለ። ከዛ በኋላ አንዱ በዚህ ይቆጥራል፣ አንዱ በዛ በኩል ይቆጥራል፣ አንዱ በአረብኛ፣ አንዱ በቻይንኛ፣ አንዱ አገራችንም የተለያየ እኮ አለ፣ ስለማይጎላ ነው እንጂ አሁን እዚህ ወደ ደቡብ አካባቢ ወደ ሲዳማ አካባቢ የተለየ የዘመን አቆጣጠር አላቸው። እንደውም ስሙን ረስቸው ነው እንጂ ስም ሁሉ አለው። እና ዘመኑ ስላለ እያንዳንዱ ማህበረሰብ እያንዳንዱ እንትን አገር በየራሱ ሊቆጥር ይችላል። በኋላ ላይ ግን dominate የሚያደርገው የፈረንጆቹ ይኸው የግሪጎሪያን አቆጣጠር እንደዛ ጁሊያንም አለ። ይሄ ከሃይማኖት ጋር የተያያዘ ነው። በተለይ ጁሊያን ይሄኛው ማለት ነው። አሁን በቤተ ክርስቲያን በኦርቶዶክስ አብዛኛው በኦርቶዶክስ ቤተ ክርስቲያን በራሻም ይሁን በእስክንድሪያም ይሁን በኢትዮጵያም በመካከለኛው ምስራቅም ያሉ ኦርቶዶክሳውያን አብዛኞች ይጠቀሙበታል። አንዳንድ ሀገሮችም አሁን ኢትዮጵያን ጨምሮ አንዳንድ ሀገሮችም በአንዳንድ እንትን ሊጠቀሙበት ይችላሉ ማለት ነው። ስለዚህ ጊዜ እግዚአብሔር ዘመናትን የፈጠረበት የስራውን እንትን የሰራበት ነው ማለት ነው። ጊዜ መነሻ ለተፈጠረው ነገር ነው እንጂ መነሻ ያለው ለጊዜ ለራሱ መነሻ የለውም። እና በመጽሐፍ ቅዱስ የጊዜ አጠቃቀሙ ነው። እና እኛ ራሳችን አሁን የጋራ አዲስ ዓመት አለ።
የኢትዮጵያ አዲስ ዓመት አለ፣ የፈረንጆች አዲስ ዓመት አለ፣ እኛም አዲስ ዓመት አለ። አረ መቼ ነው የእኛ አዲስ ዓመታችን? ለምሳሌ ዘንድሮ ስንት ነው? መስከረም 2017 አዲስ ዓመት ነው አይደል? ግን ስንት ዓመት ነው? 2019 እየተቆጠረ መጥቶ ነው አይደል? እያንዳንዱ ዓመት አዲስ ይባላል ማለት ነው። ዙሮ ሳይክሉ ሲገጥም አዲስ ዓመት ሲጀመር፣ አሁን እኛ መተን መተን ለምሳሌ 50 ዓመት ሲሞላ፣ 50 ነው የምንወስደውና 50 ዓመት ቢሞላ ልክ ሲሞላ አሮጌ ይባላል። የሚጀምረው አዲስ ይባላል። ስለ እያንዳንዱ ሰው የልደት ቀኑ አዲስ ዓመት ነው። በአባባል እንደዛ ሊሆን ይችላል። ዓመቱን አዲስ ዓመት ካልን እኛም የተወለድንበት ቀን ዙሮ ሲመጣ አዲስ ይሆናል። እንደ አዲስ ነው የምንቀበለው። ስለዚህ እሱ እያንዳንዱ ሰውም በራሱ አዲስ ሊል ይችላል። አገራትም፣ አቆጣጠሮችም፣ ባህሎችም ዙሮ በእነሱ አቆጣጠር ሄዶ ሄዶ ወደ ሰርክሉ ሲመጣ አዲስ ይባላል። በሌላ ግን ባንቆጥረው አዲስም አሮጌም ባንለው የእኛ ስምምነት ነው እንጂ ጊዜው ምንም ለውጥ አያመጣም። ወቅቶች አሉ። እግዚአብሔር ነው የፈጠራቸው። ሰዎች ሊቀየራቸው አይችልም። ሊያበላሻቸው ይችላል። ነገር ግን አዲስ ነገር ሊያመጣ አይችልም። ማበላሸት ይችላል። ሰው ያለውን አየሩን መበከል ይችላል፣ ብዙ ነገር። ነገር ግን ያለው ነገር አለ። እሱ በራሱ ማታ ይሆናል፣ ቀን ይሆናል፣ ክረምት ይሆናል፣ በጋ ይሆናል፣ ጸደይ ይሆናል፣ መከር ይሆናል። እንደየሀገሩ የአየር ንብረት ተሰርቷል ያለ ነገር ነው። ቀኑም ተወስኗል፣ ሌሊቱም ተወስኗል። በተወሰነው በሌሊቱ ውስጥ ስራ መስራት፣ በቀኑ ውስጥ ስራ መስራት ነው እንጂ መቀየር አይቻልም። ሌሊቱን መቀየር አይቻልም። ቀኑን መቀየር አይቻልም። ማስተካከል አይቻልም። እግዚአብሔር የሰራው ስራ ያደረገው ነገር በጣም ከባድ ነገር ነው። ማንም ሊቀይረው አይችልም። ማንም ማሰብ እንኳን አይቻልም። የተፈጠሩ እጽዋቱን ብታዩ፣ አዝርዕቱን ብታዩ፣ ውሃውን ብታዩ፣ ያንን ነገር ማሰብም ራሱ ያንን መፍጠር ምንም አይቻልም። ምንም modify የማይደረግ ነገር። እግዚአብሔር የፈጠረው ነገር ዝም ብለን ተቀብለነው ከዛ በኋላ አመስግነን ተመስገን ስለሰጠህን ብለን ከዛ የምንገለገልበት ነገር ነው። ሁሉ ነገር በጊዜው ተፈጥሮ እያንዳንዱ ቁጭ ብሏል። ስለዚህ የዘመን አቆጣጠር የእኛ ስምምነት ነው። መጽሐፍ ቅዱስ ስላለ፣ የምናከብራቸው በዓላት ስላሉ፣ ያው ቅዱሳን ሰዎች የተወለዱበት፣ መከራ የተቀበሉበት፣ ያረፉበት፣ በረከት ያገኙበት፣ እኛ የምንባረክበት ጊዜ ስላለ፣ ጌታችንም ወደዚህ ምድር መጥቶ የተወለደበት፣ ስራውን የሰራበት ስላለ፣ በዛው ስለምንባረክ የጋራ ነገር በዓል እናደርጋለን እንጂ ጊዜ በራሱ ግን ምንም አይለወጥም። እኛ ነን የምንለወጠው። ጊዜው ያው ነው፣ ጊዜ ነው። ክረምቱም ክረምት ነው፣ በጋውም በጋ ነው፣ ሌሊቱም ሌሊት ነው፣ ቀኑም ቀን ነው በራሱ። እኛ ግን በጊዜው ተስማምተን በዓል እናደርጋለን፣ ተስማምተን እንተኛለን፣ ተስማምተን ሰዓት፣ የምግብ ሰዓት ወስነናል። ሌላ ሌላም ነገር ይሄ የእኛ ስምምነት ነው። እግዚአብሔር ጊዜውን ሰጥቶናል። ከዛ በኋላ አጠቃቀሙ ደግሞ የእኛ ነው ማለት ነው። በመዝሙር 119 ቁጥር 26 ላይ ጊዜ ገቢር ለእግዚአብሔር ይላል። የእግዚአብሔር የስራ ጊዜ አለው ማለት ነው። ቅድም እንዳልነው እና ሰዎችም እንደዚሁ ቅድም እንዳልነው የስራ ጊዜ አላቸው። በመዝሙር በመጽሐፈ መክብብ ምዕራፍ 3 ቁጥር 1 እስከ 8 ላይ በግዕዙ ሁላችን እንደምናውቀው ቦ ጊዜ ለኩሉ ይላል መጽሐፍ ቅዱስ ነው። ለሁሉ ጊዜ አለው ይልና እያንዳንዱን እዛ ውስጥ ገብታችሁ ብታዩት ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ማለት። ከሰማይ በላይ አሁን እግዚአብሔር ሰማያትን ፈጠረ፣ መላእክትን ፈጠረ። ከዛ በኋላ መላእክት በሰማይ ቀን ብቻ፣ ብርሃን ብቻ ነው ያለው በሰማይ። ዘመን ይቆጠራል፣ of course አለ፣ ጊዜው ይቆጠራል። ነገር ግን በሰማይ ቀን የለም፣ ጠዋት የለም፣ ማታ የለም። አንድ አይነት life style ነው፣ አንድ አይነት የአየር ንብረት ነው ያለው።
ለምሳሌ ቀን ከሆነ በዛ አንዷ ሰዓት ያቺ አትቀየርም። ሰዓቷ አትቀየር ማለት ምን ማለት ነው? የአየሩ ንብረት አይመሽም፣ አይነጋም፣ አይጨልምም። ስለዚህ የሚቀየር ነገር የለም በሰማይ። በምድር ላለ ነገር ሁሉ ግን ጊዜ አለው። ለሁሉ ለእያንዳንዱ ምን ይላል? ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው፣ ለማፍረስም፣ ለመስራትም፣ ለማልቀስም፣ ለመሳቅም፣ ድንጋይ ለመጣል፣ ድንጋይ ለመሰብሰብ፣ ቤት ለመስራት፣ ቤት ለማፍረስ እንደማለት ነው። ለመፈለግም፣ ለማጥፋትም፣ ለመጠበቅም፣ ለመጣልም፣ ለመቅደድም፣ ለመስፋትም፣ ዝም ለማለትም፣ ለመናገርም፣ ለመውደድም ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል። አሁን እንግዲህ ከዚህም በላይ ሁሉ ነገር በጊዜ የተወሰነ። ለምሳሌ እኛ በዚህ ሀገር biological cycle እንደሚባለው እኛ ራሳችን ጊዜ አለን አይደል? የሆነ ጊዜ እንሰራለን፣ ከዛ እንቅልፍ ይመጣል፣ ድካም ይመጣል። በቃ የምንሰራበት ጊዜ በራሱ በሰውነታችን ውስጥ አለ። እኛ ባናውቀውም ተፈጥሮ በራሱ ያስገድደናል። መንቀሳቀስ አንችልም፣ እንተኛለን። ከተኛን በኋላ ደግሞ ከነቃን በኋላ ብንገላበጥም እንቅልፍ ሊወስደን አይችልም። እንደገና ይርበናል። በሚርበን ጊዜ ደግሞ ስንበላ አሁን አንዱ በአንዱ ውስጥ አይኖርም። ለምሳሌ አንድ ሰው እያለቀሰ ሊስቅ አይችልም። እየተራበ ሊጠግብ አይችልም። እያንዳንዱ የራሱ ጊዜ አለ። ሁሉ ነገር በተፈጥሮ፣ እኛውን ዝም ብለን በሰው አይምሮ ስለምናገኘው እንዲሁ ዝም ብለን እንደ ልማድ ወስደነዋል። እግዚአብሔር ያስተካከለው ነገር ነው። ስሜቶች የሚባሉት ራሱ የተፈጠሩ የተሰጡ ነገር በ memory ያችን ውስጥ ያሉ ነገሮች ናቸው። እኛ ልንቀይራቸው አንችልም። ለመቀየር አሁን የሰው ልጅ ብዙ ነገር ይደክማል። መድኃኒት ይጠቀማል፣ እንቅልፍ እንዳይወስደው፣ ብዙ እንቅልፍ እንዲወስደው ማለት ማደንዘዣው ምኑ ምኑ፣ አሁን ተፈጥሮ ለማዛባት ማለት ነው። ብዙ ሰዓት ለማስተኛት ወይም ብዙ ሰዓት ሳይተኛ እንዲቆይ ለማድረግ እንደዚህ እንደዚህ ለማድረግ ሞክሯል ሰው። ግን ያ በጤና ላይ በጣም እየበዛ ሲሄድ በጤና ላይ ችግር ያመጣል እንጂ ዘላቂ መፍትሄ አይሆንም። ዘላቂው መፍትሄ እግዚአብሔር set up ያደርገው የፈጠረው ጊዜ አለ በሰውነታችን። ሰውነታችን የራሱ መለኪያ አለው። አያችሁ፣ መለኪያ አለው። በመለኪያ ነው የሚንቀሳቀሰው። ያንን መለኪያ ሊያልፍ አይችልም። በቃ ማጠገብ የሚታመም ማንኛውም ነገር ካደረገ ጥሩ ነገር ይሆናል። ከመስመር ካለፈ ይታመማል፣ ሌላ ችግር ይደርስበታል። ይሄ ስጋ የምታዩት የሰው አይምሮ፣ የሰው አካል፣ የእንስሳትም የእጽዋትም በዚህ ምድር ያለው ነገር በሙሉ ምን ሲደረግለት ምን እንደሚሆን በምን ጊዜ እያንዳንዱ ነገር አለ። የመወለድ፣ የወጣትነት፣ የማርጀት፣ ከዛ በኋላ የመሞት። የፈለገ ነገር ብናደርግለት አሁን ሰው ቅጠሏን ከበላ በኋላ ሳይሞት እንዲኖር ማድረግ አንችልም። በሌላ ነገር በሃይማኖትም እግዚአብሔር ወስዶ ካላቆየው በስተቀር ከዚህ በኋላ የሰው ልጅ መሞቱ አይቀርም። እኛ አሁን የምንኖረው እስከምንሞት ድረስ ነው። እና አሁን አንድ ሰው ሂዶ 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 በጣም ሲያረጅ፣ በጣም መንቀሳቀስ ሲያቅተው ያን ጊዜ የዛ ሰው ሞት ብዙ ላይደንቀን ይችላል። ነገር ግን ያ ሰው የአንድን ሰው እንዳይሞት ማድረግ አንችልም። ቦታ ልንቀይርለት፣ nursing home ልናስገባው እንችላለን። እንክብካቤ ልንቀይርለት፣ መድኃኒት ልንቀይርለት፣ ልንረዳው እንችላለን። ያ ሁሉ ድካም እስከሚሞት ድረስ ነው። ሰውን ግን ሳይሞት እንዲኖር ማድረግ አይቻልም። ምንም transplant የሰውነት አይኑን ብንቀይር፣ ኩላሊት ብንቀይር፣ ምንም ነገር ብንቀይር እስከሚሞት ድረስ ነው፣ ነፍሱ እስከምትወጣ ድረስ እንጂ ሰውን እንዳይሞት ማድረግ አይቻልም። ይሄ እግዚአብሔር የሰራው ነገር ነው። ለሁሉ ነገር እግዚአብሔር ጊዜ አለው፣ አስተካክሎለታል። ይሄ የተሰጠን ነገር ነው ማለት ነው። በሕይወታችን ውስጥ ያሉ ነገሮች እኛ የምንቆጣጠራቸው፣ መድከም ፈልገን አይደለም የምንደክመው፣ መራብ ስለፈለግን አይደለም የምንራበው። በቃ system ኡ ነው። በአእምሮአችን ውስጥ የተደረገውን ነገር መቆጣጠር ያለው አማራጭ መብላት ነው እንጂ ረሃብን እንዳይመጣ ማድረግ አንችልም። የሰው limit እውቀቱ ውሱን ነው የተሰጠው።
ይህንን ማወቅ አለብን። እግዚአብሔር የሰጠንን ነገር ራሳችንን እንኳን ማስተዋል፣ እግዚአብሔር በእኛ በሕይወታችን ውስጥ ያደረገውን ነገር ማወቅ አለብን። ስንተኛ፣ ስንነሳ፣ ስንበላ፣ ስንጠጣ፣ ስንጠማ፣ ስንረካ እያንዳንዱ ነገር በሰውነታችን ውስጥ እንዴት ሆኖ እንደተሰራ። አሁን ስልካችሁን አይታችሁታል። ቻርጅ ስታደርጉት ይሞላል። ከዛ ስትጠቀሙበት ይጎድላል። ገብታችሁ ስታዩት ደግሞ እያንዳንዱ application ስንት ጊዜ እንደተጠቀመ ታዩታላችሁ። ምን ያህል ጊዜ ዩቲዩቡ፣ ፌስቡኩ፣ ምኑ ምኑ ሞባይላችሁ ያለውን ቻርጁን እንዴት እንደጨረሰው፣ ስንት ሰዓት እንደ ደቂቃው ሰከንዱ ተመዝግቧል። ሰው ማለት እንደዛ ነው። ልክ ሰው ያንን የሰራው በሰው አምሳል እና እያንዳንዱ ነገር በእኛም ውስጥ ስለማይቆጠር የሚቆጥሩም አሉ አይደለ? ከውስጥ ያለውን ነገር እያዩ እያዩ አይ የስኳር መጠን በጣም ጨምሯል፣ የዚህ መጠን በጣም ቀንሷል። በመጀመሪያ ግን ተስተካክሎ ነው በሰውነታችን ውስጥ ያለው ሁሉም ነገር ጋዙም፣ ኤሌክትሪኩም፣ ስኳሩም፣ ውሃው የሚያስፈልገው ነገር በሙሉ ተስተካክሎ ነው የተፈጠረው። ከዛ በኋላ ሲጎድል መጨመር አለብን፣ ሲበዛ መቀነስ አለብን። ይሄ የእኛ ድርሻ ነው። እግዚአብሔር ሁሉን ነገር እንደዛ ነው የፈጠረው ማለት ነው። እና ሌላው ነገር ጊዜ የሚሰጥ ነገር ነው። የሚሰጥ በነፃ ነው የሚሰጥ። ሰዎች አሁን መንግስታት በምንኖርበት ቤት ያው tax፣ property tax እንከፍላለን። ስራ ካገኘንም ደግሞ ለምንሰራው ስራ tax ልንከፍል እንችላለን። ይሄ የዓለም ሕግ ነው። ሰው ግን የተሰጠው ጊዜ በነፃ ነው የተሰጠው። ምንም አልከፈልንበትም የተሰጠን ጊዜ ማለት ነው። ነገር ግን እግዚአብሔር በጊዜ ውስጥ ሰርቶ ያሳየን ያለ ምክንያት አይደለም። ለምሳሌ ከእሑድ ጀምሮ እስከ ዓርብ ድረስ ይህን ሰራ፣ ይህን ሰራ፣ ይህን ሰራ፣ ይህን ሰራ ምን ይላል? አንድ ቃል እስኪ ንገሩኝ። እግዚአብሔር ፈጠረ ይልና ምንድን ነው የተፈጠረው ነገር መልካም እንደሆነ አየ። አያችሁ፣ በሕይወታችን ውስጥ ስንኖር የምንሰራው ነገር መልካም መሆን አለበት። የምንኖረው መልካም ስራ ለመስራት ነው። ይኸውላችሁ የህይወትን ትርጉም እናስተውለው። ህይወት የተሳሰረ ነው አይደል? የለበስነው ልብስ በሙሉ የገዛነው ነው። የቤታችን ያሉ እቃዎች በሙሉ የገዛናቸው ናቸው። ልንገዛ ስንል እዛ ሱቅ ውስጥ ያለው ሰው በጥሩ ፊት በጥሩ ፈገግታ አድርጎ discount አድርጎ ምናምን ምናምን ሲቀበለን ገንዘባችንን አወጥተን እንሰጣለን፣ ከሱ ዕቃ እንወስዳለን። በዚህ ዓለም ላይ ያለው system በሰላም ለመኖር ጥሩ service ለማግኘት በመካከላችን ፍቅር ያስፈልጋል፣ መከባበር ያስፈልጋል። ይሄ ነገር ነው የሚያጸድቀን ማለት ነው። አያችሁ፣ ጌታችን ሲመጣ ጻድቃንን በቀኙ ኃጥአንን በግራው ያቆማል። ያቆምና ምንድን ነው የሚላቸው? ጻድቃን ብራብ አብልታችሁኛል፣ ብጠማ እንደዚህ፣ ብቸገር ረድታችሁኛል ይላል። ክፉዎችን ደግሞ ይህን አላደረጋችሁም፣ ስለዚህ ወደ እግዚአብሔር ወደ እኔ መንግስት አትገቡም። እኔ ጋር የሚገባው መልካም ስራ እየሰራ ሰውን እንደዚህ እንደዚህ ያደረገ። እነዚህ ነገሮች ማለት የግድ ገንዘብ አውጥተን ምግብ ገዝተን ላናበላው እንችላለን። ምግብ እኮ የስጋ ብቻ አይደለም። የአእምሮ ምግብ እኮ አለ፣ የመንፈስ ምግብ አለ። ሰውን እንዲመቸው ጥሩ ነገር ማናገር፣ ጥሩ ቃል ማናገር፣ በምንሰራው ስራችን ውስጥ ለሰዎች positive። አንዳንድ ቢሮ ስትሄዱ ፊታቸውን የሚያኮሳትሩ ሰዎች አሉ። System እናንተ እኮ እነሱ ጋር የወሰዳችሁ ስለምታውቋቸው አይደለም። ልመና አይደለም የምትሄዱት፣ እድላችሁ እነሱ ጋር ይጥላችኋል። የሚኮሳተር አንዳንዱ ሳቅ ብሎ ተቀብሎ በደንብ ያስተናግዳል። አንዳንዱ ደግሞ ይኮሳተራል፣ መሆኑ ላይ ቀር መደረጉ ላይ ቀር። እና በህይወታችን ውስጥ ምንም አይነት ሃይማኖት አለ ሰው ይምጣ፣ ምንም አይነት ጾታ ይኑረው፣ ምንም አይነት ሰው ይኑረው፣ ምንም color ይኑረው፣ ያ ሰው ከእኛ ጋራ ከዛ ሰው ጋር ያለን ግንኙነት በእኛ ወገን ማለት ነው የሚመች ግንኙነት ማድረግ አለብን። ያ ማለት ነው። አሁን እኮ በዚህ ዓለም ላይ ጥሩ ሰዎች ካሉ እኛ ከነዛ ሰዎች እኩል ከሰራን የምንጨምረው ማመን ብቻ ነው። ጥሩ ምግባር ያላቸው ሰዎች በዚህ ዓለም ላይ ያሉ እንደነሱ ከሆነ በቀሱ ነው ማለት ነው። የምንጨምረው ማመን ነው። እናምናለን እግዚአብሔርን፣ ለሰዎች መልካም ነገር እናደርጋለን። በኑሯችን ሁሉ በምናደርገው ነገር ሁሉ አንዳንድ እጅ ምን ይላል ማቴዎስ ወንጌል ምዕራፍ 5 ላይ? አንድ ሰው አንድ የተወሰነ ርቀት አብረኸኝ ሂድ ብሎ ቢጠይቃችሁ ሁለት እጥፍ አድርጋችሁ እርዱት ይላል። አሁን ይህ ማለት ምንድን ነው? አንድ ጊዜ ማለፍ ማለት። አንድ የሆነ ሰው ተናዶ ቢመጣ አንድ ጊዜ እናልፋለን። ሰውን እዚህ ጋር ቢመታ፣ በጥፊ ቢመታ ሁለተኛውን ፊትህን መልስለት ሲል ሁለተኛ እኮ ብትሰጡት አይመታችሁም። አንድ ጊዜ ሲመታችሁ እንካ ድገመኝ ብትሉት በእርግጠኝነት አይመታችሁም። ያፍራል፣ ይደነግጣል። ይህ ማለት እኮ ሰው እናንተ ላይ መጥፎ ነገር ሲያደርግ አንድ ጊዜ ዝም ካላችሁት ሁለተኛ አይደግምም። ያ ከሆነ ጅል ነው ማለት መጥፎ ሰው። አንድ ነገር አንድ ጊዜ ማለፍ። አሁን በትዳር ውስጥ እኮ ባል ተቆጥቶ ሲመጣ ሲናገር ሚስት ዝም አንድ ጊዜ ካለፈችው ይበርዳል አይደል? በኋላ አስቀየምኩሽ፣ ይቅርታ፣ በሌላ ነገር ተናድጄ ሊል ይችላል። ማለፍ እኮ ነው የሚያቅተን፣ አንድ ጊዜ ማለፍ ነው። በተደጋጋሚ ከመጣ እሱን መናገር ያስፈልጋል። እና የኑሮ ቅመሙ ትልቁ ነገር አንድ ጊዜ ማለፍ መቻል፣ መታገስ። በምንሰራው ስራ ውስጥ ለሰዎች አንድ ጊዜ ቢያስቀይሙንም እያለፍን ያልፋል እኮ ያ ነገር። በመኪና ስትነዱ ፊታችሁ አጠገባችሁ ጎማውን ታኮ የሚያልፍ ሰው አለ። አሁን እልህ ይዟችሁ ያ ሰውዬ ብትከታተሉት ሌላ ችግር ሊፈጠር፣ ተዉት፣ በቃ አለፈ። እንደዚህ ነው ህይወት። በጊዜ ውስጥ ሁሉ ነገር ያልፋል። እያንዳንዷ ጊዜ መልካም ስራ የምንሰራባት፣ የምንታገስባት፣ ለሰዎች በጎ የምናደርግበት ጊዜ ነው። ለሰዎች በህይወት ስንኖር መልካም ነገር የምንሰራበት፣ መልካም ነገር መስራት ካልቻልን ካጠፋን ንስሐ የምንገባበት፣ የተሰጠን ጊዜ መልካም ስራ መስራት፣ መልካም ስራ መስራት ካልቻለ ደግሞ ንስሐ የምንገባበት። ሌላ ለመብላት ለመጠጣት አይደለም የተፈጠርነው፣ እሱ ለመኖር ስለሚያስፈልገን ነው። የምንኖረው ግን ለመብላት አይደለም፣ ለመጠጣት አይደለም። በሰማይ የምንኖረውን ህይወት እየገነባን ያለ ነው። አያችሁ፣ ተማሪ ትምህርት ቤት ገብቶ ሲማር ከተመረቀ በኋላ እንጀራ የሚያገኝበትን እውቀት ነው የሚሸምተው። እኛ በዚህ ዓለም ላይ ስንኖር በመንግስተ ሰማያት ለዘላለም የምንኖርበትን ህይወት ነው የምንሸምተው እዚህ። እሱ ነው ቁም ነገሩ። እና ዝም ብለን አሁን እኛ ክፉ ነገር የምናደርገው፣ የምናብደው፣ የምንወነብደው ያ ነገር ስለማይመጣልን ነው። በአእምሯችን ስለማይሳልብን ነው። እንደ ቅዱስ ጳውሎስ ሐዋርያት እኮ በአእምሯቸው ውስጥ የመንግስተ ሰማያት ነገር ስለሚሳልባቸው ይሄንን ዓለም ቶሎ መተው ነው የሚፈልጉት። ያኛውን ዓለም መሄድ ይናፍቀኛል። ለምን? ስለሚያስቡት ሁልጊዜ በአእምሯቸው ፊት ለፊት ስለሚያልና የመንግስተ ሰማያት ነገር፣ የዘላለም ሕይወት ነገር፣ የእግዚአብሔር መንግስት ነገር ሁልጊዜ በአእምሯችን ውስጥ መኖር አለብን። ማለት ምንድን ነው? በዚህ ዓለም ላይ እንደማንኖር። ስለዚህ ምንድን ነው? ስንኖር በተቻለ መጠን መልካም ነው። ልምምድ እኮ ነው፣ ማደግ ነው፣ መለማመድ ነው። እንችላለን፣ በጎ መሆን እንችላለን። ክፋት፣ ትዕቢት፣ እንደው ዝም ብሎ ምን ያውቅ ማን ነው እሱ ምንድን ይሄ አላደለ ትከሻ እሱ ይቅር ይቅርና የሆነ normal እግዚአብሔር የሚወደው በሁሉ በገንዘባችንም በጉልበታችንም በአንደበታችንም በአእምሯችንም ለሰዎች የሚመች ነገር ማድረግ። ሰዎች መተን ቤታችን ማሳደር ላይጠበቅብን ይችላል። ሰዎችን በየቦታው ሄደን ለመጠየቅ ጊዜ ላይኖረን ይችላል። ነገሩ ቢመች ጥሩ ነው። ነገር ግን ፊት ለፊታችን ላሉ ሰዎች፣ በዕለት ዕለት ኑሯችን ውስጥ ለምናገኛቸው ሰዎች በጎ የምናስብ ከሆነ፣ ዋጋ ሳንጠይቅ፣ ሂሳብ ሳንጠይቅ በጎ ነገር ሁልጊዜ ማድረግ ዝንባሌና ፍላጎት ልምዱ ካለ እግዚአብሔር ሊወደኝ ነው። ፍቅር ማለት እወድሃለሁ ብሎ text ማድረግ አይደለም፣ እወድሻለሁ ብሎ መናገር አይደለም፣ ንግግሩ አይደለም። ንግግሩ ጥሩ ነው፣ ግን እሱ ብቻ አይደለም። ያንን ነገር በተግባር ማዋል፣ ሰዎችን ከልባችን መውደድ ማለት ለሰዎች በጎ ነገር ማሰብ፣ እንቅፋት አለማድረግ፣ በሰዎቹ ላይ ክፉ ነገር ስንናደድም ዝም ካልን ያልፋል። በቃ ስንናደድ ነው አይደል ችግሩ። ስንቆጣ፣ ስንበሳጭ እሷን ነገር ከአንደበታችን ልክ አሁንም የተቀባበለ መሳሪያ ከውስጡ ብዙ ጥይት ያለበት፣ እኔ እንኳን ተኩሼ አላውቅም። ያው ሲነግሩ ነው ዛሬ ስለ መሳሪያ ምን ጆሮአችን ጠግቧልና ውስጥ አሁን ብዙ ጥይት ያለው መሳሪያ ቢኖር ዝም ብሎ ቁጭ ካለ ቁጭ ነው። የተቆጣ ሰው በሉት ይላል። የተቆጣ ሰው ማለት ነው። አሁን ምላጩን ብትስቡት ህዝብ ይገላል። ስንናደድ ልክ ውስጣችን መሳሪያ እንዳለ ሰው ነው። ዝም ካልን ያልፋል። ከተናገርን ግን ሰው ስንናደድ ዝም ማለት ከአቅም በላይ ሰዎች ነን፣ አቅማችን ውስን ነው። እኔም የማላረገውን ነገር ነው የምናገረው፣ ግን እንቺ መሞከር ነው። ስንናደድ አለመናገር በጣም ትልቅ ነገር ነው። ስንቆጣ ከተናገር ምንም ጥያቄ የለውም፣ መጥፎ ነገር ነው የምንናገረው። በተበሳጨን ጊዜ ከተናገር ሰው ማስቀየማችን አይቀርም። ስለዚህ በተናደድን ሰዓት ማለፍ ከቻለን ካለፈ በኋላ መነጋገር እንችላለን። ሳንቆጣ ነገሩ እየጋለ ከሄደ ማቆም። ቤት ውስጥ አሁን ስትኖሩ የሆነ ሀሳብ ይነሳና እየጋለ እየጋለ ከሄደ አንድ ሰው ማቆም አለበት። ያለዛ ሸሚዝ መሰብሰብ ሊመጣ፣ መደባደብ ሊመጣ፣ አዳር ፖሊስ ጣቢያ ሊሆን ነው፣ ሌላ ጠባሳ ሊመጣ ነው። መጀመሪያ ሲግል ማቆም፣ እሺ በሚቀጥለው ከዚህ እንቀጥላለን፣ ለአሁኑ ይብቃል ማለት ይገባል። እና ይሄ ነገር ነውና ጊዜ የሚሰጠን ጊዜ እግዚአብሔር ነው የሰጠን፣ ሰው አልሰጠንም። እናትና አባቶቻችን አልሰጡንም። እነሱ እግዚአብሔር በእነሱ በኩል እኛን አሸጋገረ፣ ምክንያት ናቸው እነሱ። ስለዚህ እነሱ ያንን ለእኛ ዋጋ ከፍለዋል። ነገር ግን እነሱ ጋር እንድንጸነስ፣ እነሱ እንዲወልዱን፣ ከዛ በኋላ ደግሞ እስከምንሞት ድረስ ያለውን ጊዜ በሙሉ እግዚአብሔር ነው ያደረገው። ይሄ እኛ ስለምናምን ይህንን አውቀናል። ሌሎቹ ባያውቁም ከዚህ አይወጡም። እና በሕይወት ካለንበት ጀምሮ እስከምንሞትበት ቀን ድረስ የተሰጠን የምንኖርበት እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ እየተቆጠረች በተቻልን መጠን ለሰዎች መልካም የምንሰራባት ጊዜ ናት። ካልቻልን ደግሞ አቅማችን ደካማ ከሆነብን፣ አንደበታችን መቆጣጠር ካልቻልን፣ እንደገና ራሳችንን መግዛት ካልቻልን፣ አንዳንድ ጊዜ አንዳንዴ አውቀን እናጠፋ የለም፣ አውቀን እኮ እግዚአብሔርን እኮ የምናታልልበት ጊዜ አለ። ይሄ ቀላል ነው ብለን የምንለው አለ። እንደገና ጨፍነን የምንሰራው ኃጢአት አለ። ዓይናችንን ጨፍነን እያወቅን ሆን ብለን በድፍረት የምንሰራው አለ። እና እግዚአብሔር ደግሞ ሳያውቁ በስህተት አውቆ በድፍረት የሰሩትን ኃጢአት ይቅር ይላል። እና ከበደልን ከተሳሳት አቅም ካነቀን ስንነቃ ስንመለስ ቶሎ ብለን ያ የንስሐ ጊዜ ያስፈልጋል። የመመለስ ጊዜ ያስፈልጋል። ከራሳችን ጋር የምንሆንበት ጊዜ ያስፈልጋል። ራሳችን የምንፈትሽበት ጊዜ ያስፈልጋል። ጊዜ መባከን የለበትም። በሕይወታችን ብዙ ጊዜ ባክኗል አይደል? ተማሪ እያለን ስንት ያባከነው ጊዜ አለ። ብንጠቀምበት ኖሮ የት በደረስን ነበር። እስካሁን ድረስ ያልሰራነው የባከነ ጊዜ አለ። በስንፍና ምክንያት፣ በእንቅልፍ ምክንያት፣ በቸልተኝነት ምክንያት፣ ወሬ በማብዛት ብዙ ሰዎች አሉ አይደል? ጊዜያቸው በጭፈራ፣ በስካር፣ በምን የሚያባክኑ ጊዜዎች አሉ። ጊዜያችንን የተሰጠን ገንዘብ ስለሆነ፣ ትልቅ ሀብት ስለሆነ እግዚአብሔር ሰጠን፣ ጊዜያችንን ሳናባክን ለቁም ነገር አውለን መልካም ስራ ሰርተን የእግዚአብሔር መንግሥት እንድንወርስ እሱ ይርዳን። ይቆየን።